ታላቅ የወንጌል መስፋት ጥሪ። ቅዱሳን ሆይ፣ ወንጌል አለመስፋት አይችልም። በተለይ አሁን ላይ ደግሞ በምድሪቱ ጠላት ዲያብሎስ በከፍተኛ ሁናቴ እየሰለጠነ ባለበት ወቅት ለወንጌል መስፋት እኛ ቅዱሳን በኃይል መነሳት የግድ ይለናል።
ሰላም ቅዱሳን የጄፒኤስ ቲቪ ተመልካቾች፣ በዩቲዩብም በቴሌቪዥንም በተለያየ ቦታ ሆናችሁ አገልግሎታችን የምትከታተሉ ሰላም እላችኋለሁ። ዛሬ ከመቼውም በተለየ ለየት ላለ ጥሪ ከፊታችሁ በዚህ screen መጥቻለሁ። ለታላቅ የወንጌል ስራ መስፋት ምክንያት አብራችሁኝ የእግዚአብሔርን ስራ እንድትሰሩ ዛሬ በፊታችሁ መጥቻለሁ። የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 12 ቁጥር 24 ላይ የእግዚአብሔር ቃል እያደገና እየሰፋ ሄደ ይላል። የእግዚአብሔር ቃል ባህሪው ነው። በነቢይ ሄኖክ የሚሰበክ፣ በማንም የሚሰበክ የእግዚአብሔር ቃል ባህሪው መስፋትና ማደግ ነው። ስለዚህ እግዚአብሔር በእጃችን ላይ ያስቀመጠውን ቃሉን፣ በእጃችን ላይ ያስቀመጠውን ጸጋውና መንፈሱን እየረዳን ቤተ ክርስቲያናችን በታላቅ መስፋት ላይ ትገኛለች። ክብር ለጌታ ይሁን። በጥቂቱ ስለ ራሴ አገልግሎት ልንገራችሁ። በቅርብ ጊዜ ስለሆነ ይህንን የቴሌቪዥን የሚዲያ አገልግሎት የተቀላቀልኩት ለብዙዎቻችሁ አዲስ ነኝ እና ለብዙዎቻችሁ ጥቂት ስለ ራሴ ልንገራችሁ። እኔ እግዚአብሔርን ስራ ስሰራ 18 ዓመት ጌታን አገልግያለሁ። እግዚአብሔርን አገልግያለሁ። መጀመሪያ አገልግሎቴን ለ12 ዓመት ያገለገልኩት በሙሉ ወንጌል ቤተክርስቲያን ነው። በሩዋንዳ ቦሌ ሙሉ ወንጌል ቤተክርስቲያን በወጣት አገልግሎት፣ በአምልኮ መሪነት፣ በመጨረሻም ላይ በፈውስ አገልግሎት ላይ ሳገለግል ኖሬያለሁ። ከነዛ 12 ዓመት አገልግሎቶች በኋላ እግዚአብሔር የራሴን ራእይ ሰጠኝ። JPS፣ Jesus Prophetic Spirit፣ የኢየሱስ የትንቢት መንፈስ ቤተክርስቲያን፣ በራእይ ምዕራፍ 19 ቁጥር 10 ላይ ባለ ቃል የኢየሱስ ምስክር የትንቢት መንፈስ ነው በሚል ቃል ላይ እግዚአብሔር በሰጠን ራእይ JPS ቤተክርስቲያን ተተክላ ማገልገል ጀምሬያለሁ። ታዲያ በእነዚህ አገልግሎት ዓመታቶቼ እግዚአብሔር ይባረክ በተለያዩ ሀገሮች በመዞር እዚህም ሀገር ደግሞ JPS ቤተክርስቲያን በመትከል ለብዙ ሰዎች መዳን፣ ከአጋንንት ስርዓት መፈታት፣ በስጋ ላይ ላለ ደዌ መፈታትና መፈወስ፣ በቁጥር ስፍር በሌላቸው ሰዎች ወደ ጌታ መንግስት ለመምጣት ለነፍሳቸው መዳን ምክንያት አድርጎናል። ክብር ለእግዚአብሔር ይሁን። አሁን ይህን ሁሉ የወንጌል ስራ እየሰራን ባለንበት ሁኔታ ትልቅ እክል ገጥሞናል። አሁን የምናመልክበትን ቦታ የቤተሰቦች የመኖሪያ ቤት የነበረውን በተውሶ ሰጥተውን ከነሱ ላይ ወስደን ነበር እየሰራን ያለነው። እንደምታዩት እየጠበብን ግራና ቀኝ ያሉትን ቤቶች ሁሉ እያፈረስን አሁን አንድ ክፍል ነው የቀረው እና በጣም ብዙ ጊዜ እንደምታዩት አስፋልት ላይ ድንኳን እንጥላለን። ያን ድንኳን በምንጥልበት ጊዜ የአካባቢውን መተላለፊያ መንገድ እንዘጋለን። በዛ ምክንያት ከተለያዩ አካላት ጋር ግጭት ገጥሞናል። ሰዎችን እንጠራለን፣ መድረክ ላይ ሰዎችን እናስቀምጣለን። ህፃናትን የምናስተምርበት ስፍራ አጥተናል። የምናጠምቅበት ቦታ ተቸግረናል። ደህንነት የምናስተምርበት ቦታ ተቸግረናል። በጣም ተጨናንቀን ያለን፣ ለበሽተኞች ገብቼ እንደ ልቤ የምጸልይበት ቦታ አጥተናል። በአጋንንት ስርዓት ሰዎች ሲፈቱ እንደምታዩት ተጨናንቀን በጭንቅንቅ ነው። መተነፋፈሻ ቦታ የለም። ያለንበት ቤት በጣም ጠቦናል። ቤቱ ብቻ አስፋልቱ ጠቦናል። ግቢውን ጨርሰን አስፋልት ላይ weekly ድንኳን እየተከራየን አስፋልት ላይ ማገልገል ጀምሬያለሁ። በዚህ ሁሉ አገልግሎቴ ውስጥ በጣም የሚጨንቀኝና ልቤ የሚያዝንበት መጥቼ እዚህ ማገልገል ሲጀምር ዝናብ ሲዘንብ፣ ሰዎች ዝናብ ሲመታቸው፣ በፀሐይ ተቃጥሎ ላያቸው ላይ ውሃ እያፈሰሱ ሲያመልኩ፣ bathroom ወደ መጸዳጃ የሚሄዱበትን መንገድ ሲያጡ፣ አጋንንት ወድቆ ለአጋንንት የምንጸልይበት ቦታ ሲያጣ፣ በሽተኞችን እንደ ልቤ አሰልፌ የምጸልይበት ቦታ ሳጣ በጣም ልቤ ያዝናል። እውነቴን ነው የምላችሁ። የእግዚአብሔርን ስራ ለመስራት እግዚአብሔር ከመቼውም በላይ ኃይል የሰጠኝ ጊዜ ነው። እግዚአብሔር ከመቼውም በላይ ጸጋውን ያበዛልኝ፣ ጉልበቴን ያበረታበት፣ በዚህ ሁሉ ዘመናት ያለኝን በቤቱ ያሳለፍኩትን ጊዜ ኃይል ጨምሮብኝ የመጣበት ጊዜ ነው። አብራችሁኝ የእግዚአብሔርን ስራ እንድትሰሩ ልጠይቃችሁ ነው የመጣሁት። ይህንን challenge ከላይ ላይ እንድትሰብሩልኝ፣ አብረን እንድንሰራ፣ ሰዎችን አርፈው የማገለግልበትን ቦታ አብረን እንድንገዛ ጊዜው እንደደረሰ ነግሮኛል። እግዚአብሔርም ተናግሮኛል። ስለዚህ እንደምታዩት እንግዲህ ጸሎት ቤታችን ሌላ ቦታ ተከራይተን ነው። ቢሮአችን ሌላ ቦታ ተከራይተን ነው። ብትንትን ብለን ነው። TV station ኣችንን ሌላ ቦታ ተከራይተን ነው። በጣም ተበታትነን ያለን። ስለዚህ አንድ ስፍራ ለእግዚአብሔር ቤት ስራ የሚሆን፣ ለአምልኮ ስፍራ የሚሆን፣ ለእኛም ቢሮ የሚሆን፣ ሕፃናትን የምናስተምርበት፣ ደህንነት የምናስተምርበት፣ የምናጠምቅበት፣ discipleship አሁን አንድ ዓመት ተከታታይ አስተምሬያለሁ። ያንን discipleship የምናስተምርበትን የተመቻቸ ቦታ ለመግዛት እንፈልጋለን። ስለዚህ ሁላችሁም እጃችሁን የጄፒኤስ ቲቪ ተመልካቾች፣ በአገልግሎታችን የተባረካችሁ፣ እኛ በአይን አይተናችሁ ማናቅ፣ ኦርቶዶክስ ልትሆኑ ትችላላችሁ፣ ሙስሊም ልትሆኑ ትችላላችሁ፣ የተለያየ እምነት አማኞች ልትሆኑ ትችላላችሁ። ግን በዚህ ቴሌቪዥን እና በእኛ አገልግሎት የተባረካችሁ፣ የተጠቀማችሁ፣ አሁን ቦታ እንድንገዛ፣ የማምለኪያ ስፍራ እንድንገዛ፣ እግዚአብሔር የሚከብርበትን፣ ሰዎች የሚፈቱበትን፣ የሚጽናኑበትን፣ እኛም ልባችን እርፍ ብሎ የምናገለግልበትን ቦታ እንድንገዛ ዛሬ ልጠይቃችሁ በፊታችሁ በዚህ screen መጥቻለሁ። ስለዚህ የመጀመሪያውን የበረከት እድል ለእናንተ ነው የምሰጠው። የመጀመሪያዎቹ የምትሆኑት እውነቴን ነው የምላችሁ የእግዚአብሔርን ቤት ለመስራት እርሾ የምታስቀምጡ ሰዎች ናቸው። የመጀመሪያዎቹ ሰዎች 10,000 ብርና ከዛ በላይ ለጄፒኤስ ቤተክርስቲያን የመሬት መግዣ ፕሮጀክት ለምትዘሩ ሰዎች ከካሜራ ውጭ የምናዘጋጀው የጸሎት ፕሮግራም አለ። በዚህ የጸሎት ፕሮግራም ውስጥ ከመግባታችሁ በፊት በቤት አሁን በዚህ screen ኑ ላይ በምታዩት account ቁጥር ላይ 10,000 ብር ከዛም በላይ እግዚአብሔር በባረካችሁ መጠን፣ ምክንያቱም መጽሐፍ ቅዱስ የሚሰጥ በደስታና በልግስና ነው ሚስጥ የሚለው፣ በደስታ በልግስና አብራችሁኝ የእግዚአብሔርን ስራ እንድትሰሩ ከ10,000 ብርና ከዛ በላይ በዚህ ቴሌቪዥን ላይ በምታዩቸው አካውንቶች ብታስገቡልንና ከዛ በኋላ በሚቀጥለው ወር መጨረሻ ላይ ከእናንተ ጋር አንድ ላይ የጸሎት ጊዜ ይኖረኛል። ልባርካችሁ እፈልጋለሁ። ምክንያቱም የመጀመሪያ ነው የምትሆኑት እናንተ እርሾ ነው የምታስቀምጡት። የእናንተ በረከት ወደዚህ account ከመግባቱ በፊት የኔና የቤተሰቦቼን ዘር ነው ምዘራው። ቀጥሎ እናንተ ናችሁ የምትዘሩት እዚሁ account። እናንተ በእውነት እግዚአብሔርን በዚህ ቴሌቪዥን ተባርካችሁ ከሆነ፣ መንፈስ ቅዱስ ነክቷችሁ ከሆነ፣ እግዚአብሔር በእውነት በዚህ አገልግሎት ነክቶኛል፣ ባርኮኛል፣ አንድ ደቂቃም ቢሆን አጽናንቶኛል የምትሉ ሰዎች በጣም ለእናንተ simple የሆነ እናንተ ቀላል ነው ለእኔ በምትሉት ነገር የእግዚአብሔርን ቤት አብረን እንስራ። እግዚአብሔር ይባርካችሁ። ከእናንተ ጋር ከካሜራ ውጭ ልዩ ፕሮግራም ይኖረኛል። በተለያየ ሀገር ሆናችሁ ደግሞ በዩቲዩብ አገልግሎታችንን የምታዩ፣ የእኛ ቤት መጨናነቅ ያሳሰባችሁ፣ የእግዚአብሔርን ስራ ከኛ ጋር መስራት ትፈልጉ በ GoFundMe ለቴሌቪዥናችን አገልግሎት ብለን የከፈትናቸው ሁል ጊዜ ከዩቲዩብ ቪዲዮቻችን ስር በምናስቀምጠው የ GoFundMe link ላይ በዛ ገብታችሁ አብራችሁን የእግዚአብሔርን ቤት ስሩ። እግዚአብሔር ይባርካችሁ። ይሁን አለ ሆነ።